ስለዚህ ዛሬ ወዳጆቼ ላካፍላችሁ ወደዚህ የመጣሁት መጠበቅ፣ እግዚአብሔርን በመጠበቅ፣ እግዚአብሔርን በመጠበቅ የሚገኝ ፍሬ፣ እግዚአብሔርን በመጠበቅ የሚገኝ የእግዚአብሔር በረከት፣ የእግዚአብሔር ሐሳብ፣ የእግዚአብሔር እውነተኛ ዓላማ ወዳጆቼ ወደ እናንተ ይመጣል። አሜን። ስለዚህ መጽሐፍ ቅዱስ ሲናገር ምሳሌ ምዕራፍ 27 ቁጥር 18 በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል። ምክንያቱም አንድ ገበሬ ምንም ያህል ቢለፋ፣ ምንም ያህል እርሻውን ቢያዘጋጅ፣ ቢኮተኩት፣ ቢያሳምር፣ ቢያዘጋጅ፣ በቃ አዘገጃጅቶ አሳምሮት ለዛ አንድን ዘር ተክሎበት እንዲያፈራ የሚያደርገውን ያህል አቅም አዘጋጅቶ ቢያሰናዳው ዘር ከሌለው ግን፣ ዘር ካልዘራበት ግን ፍሬ አያገኝም። ፍሬ የሚያገኘው ዘር ሲኖረው ነው። ዘርና ምድር፣ ዘርና አፈር አንድ ላይ ነው የሚሰሩት። ገበሬ ምንጊዜም ከዘር ጋራ ህብረት አለው። በመጠበቂያው ስፍራ ላይ ጠብቁኝ። በቃ ዕንባቆም እንዳለ እኔ እግዚአብሔርን እጠብቀዋለሁ፣ በጓዳዬም በኑሮዬ በጋጣ ውስጥ ምንም ነገር ባይኖር በመድኃኒቴ በአምላኬ በእግዚአብሔር እታመናለሁ። እርሱን እጠብቃለሁ፣ እርሱ ይመጣል። የዘገየ ቢመስልም እርሱ አይዘገይም። እግዚአብሔርን ሶስት ሰዎች እንደዚህ ተጠየቁ። እግዚአብሔር ለእናንተ ማን ነው ተብለው ሲጠየቁ አንደኛው ተነሳና እግዚአብሔር ለእኔ ቸኮለ አለ። እግዚአብሔር ለእኔ ፈጠነ አለ። ፈጣን ነው ማለቱ ነው። እግዚአብሔር ለእኔ ቶሎ ይመልስልኛል አለ። በጣም ጥሩ ነው አለ። አንተስ እግዚአብሔር ለአንተስ ምንድን ነው ሲል እግዚአብሔር ዘገየ፣ ለእኔ ዘገየብኝ። በቃ የምጠብቀው ነገር ሁሉ እየዘገየብኝ እግዚአብሔር መልሱን ሲያመጣ ያዘገይብኛል አለ። የመጨረሻው ሲጠየቅ እግዚአብሔር በጊዜው፣ እግዚአብሔር በጊዜው ይመጣልኛል፣ በጊዜው ይመጣልኛል አለ። አንድ አገልጋይ እንደዚህ ተናገረ። እግዚአብሔር ለምንድን ነው እሱ በ grace time ላይ የቤት ክራይን የሚከፍለው ብሎ ተናዶ ተናገረ። ምን አለ? Grace time ይባላል ውጭ ሀገር ላይ የ grace time እቺ 7 ቀን ማለት ነው። 30 ከደረሰች በኋላ ከ30 ቀን በኋላ 7 ቀን የ grace time ትባላለች። የጸጋ ጊዜ። በጸጋ ጊዜ ውስጥ እንድትከፍሉ ሰዎቹ ጸጋ ያበዙላቸዋል። ከጸጋ ጊዜ በኋላ ግን አንገታችሁን ይዘው ፍርድ ቤት ያቆሟቸዋል። ይሄ አገልጋይ ሁል ጊዜ እግዚአብሔር የሚመጣው በጸጋ time ነው። ልክ 30 አልፎ ሰባተኛ ቀን ልትደርስ ስትል እግዚአብሔር ከተፍ ይላል። ለምን ያሳቅቀኛል? እግዚአብሔር ለምን ያሳቅቀኛል? ለምንድን ነው እሱ በ29 የማይሰጠኝ አለ። ለምን በ29 አይሰጠኝም? ይሄንን ጊዜ ሁሉ እኔ ስሳቀቅ መጣ አልመጣ እያልኩኝ። እግዚአብሔር አውቆ ነው። እምነትን check ያደርጋል። አሜን። እግዚአብሔር እንዳለ ታምን ዘንድ፣ እግዚአብሔር በሰባትም በአንድም የትኛውም ቀን ላይ እንዳለ ታምኑ ዘንድ እግዚአብሔር መታመናችሁ በእርሱ ላይ እንደሆነ check ያደርጋችኋል። እግዚአብሔርም በሰባተኛም ቀን ላይ አለ፣ እግዚአብሔር በአንደኛውም ቀን ላይ አለ፣ በየትኛውም ቀን ላይ አለ። እግዚአብሔር ሊሰጥ እግዚአብሔር ቸር ነው። እሱ ቸር ሆኖ ግን እግዚአብሔር እንድትጠብቀው ሲያደርግ እምነትህን ያያል። ያለ ግንኙነት ከእግዚአብሔር ጋር ያለ ቅብብሎሽ ይመለከታል። ከእርሱ ጋር ያለሽን relationship እግዚአብሔር ጠብቋል ወይስ ላልቷል? ያለው ከኔ የሚቀበለው የሚወስደው በእምነት ነው ወይስ እንዲሁ ዝም ብሎ አምጣ እያለ እንደ ዱርዬ ልጅ የአባቱን ገንዘብ እንደሚቀበል እንደዛ ነው ወይ? አይደለም። በእምነት ይሆን ዘንድ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ እግዚአብሔር በመጠበቅ ውስጥ ሲያሳልፋችሁ፣ በመጠበቅ ውስጥ ስታልፉ የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ የእግዚአብሔር ታማኝነት፣ የእግዚአብሔር ተስፋ፣ የእግዚአብሔር ቻይነት፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ድጋፍ እንድታዩ ነው። አሜን። ክብር ለኢየሱስ ይሁን። የእግዚአብሔርን አብሮነት እንድትመለከቱ እንጂ እግዚአብሔር ብቻችሁን አይተዋችሁም። በምታልፉበት መንገድ ሁሉ እግዚአብሔር ከእናንተ ጋር ነው። በመጠበቅ ጊዜ ውስጥ እግዚአብሔር አለ። በፍሬ ውስጥም እግዚአብሔር አለ። በዘር ውስጥም እግዚአብሔር አለ። አብሯችሁ ከእናንተ ጋር እግዚአብሔር አለ። ስታጭዱም እግዚአብሔር ከእናንተ ጋር አለ። ፍሬዋን ስታገኙ እግዚአብሔር ከእናንተ ጋር አለ። አሜን። ስለዚህ እግዚአብሔር በጊዜው ነገርን ሁሉ ውብ አድርጎ ሰራ። እግዚአብሔር ነገርን በጊዜው ውብ አድርጎ ሰራ። በአንተ ጊዜ ሳይሆን፣ በአንቺ ጊዜ ሳይሆን፣ በእግዚአብሔር ጊዜ ነገሮችን እግዚአብሔር ውብ አድርጎ ይሰራል። ስለዚህ እኔ እግዚአብሔር ሆይ በዚህ ዘመን በአሜሪካ ሀገር ላይ ወይንም በ Europe ላይ ልወለድ ብትይ አትወለጅም። እግዚአብሔር ጊዜንና ሰዓትን፣ 9 ወርን፣ ስፍራን፣ ቦታንና ቀለምን ይመርጥልሃል። አሜን።
እናንተ የማትመርጧቸው ምርጫዎች አሉ። እግዚአብሔር የሚመርጣቸው ምርጫዎች አሉ ወዳጆቼ፣ ከእናንተ ምርጫ ውጪ የሆነ። ስለዚህ እግዚአብሔር ያንን ሲቆጣጠር፣ ጊዜን፣ time ን፣ ሁኔታ ሲቆጣጠር እግዚአብሔር ሁሉን ቻይ ነው። በዚህ ጊዜ ውስጥ እግዚአብሔር ሁሉን ቻይ ነው የሚል ሰው ያልፋል። አሜን። እርሱ በእኔ ላይ ጻድቅ ነው፣ እርሱ በእኔ ላይ እውነተኛ ነው፣ እግዚአብሔር ያውቃል የሚል ሰው ይሻገራል። ስለዚህ በሕይወታችሁ ላይ ለሚሆነው በመጠበቅ ዘመን ውስጥ በምታልፉበት ጊዜ ሁሉ እግዚአብሔር እንደሚችል፣ እግዚአብሔር ነገርን እንደሚቀይር አምናችሁ በእግዚአብሔር ላይ ተጣበቁ። እግዚአብሔር ጊዜውን ጠብቆ ይመጣል። እግዚአብሔር ሲመጣ ደግሞ ወዳጆቼ፣ ሲመጣ እንዲሁ እንደ ተራ ነገር፣ በተራ ባዶውን አይመጣም። የረሳችሁትን፣ እግዚአብሔር ተናግሮ የረሳችሁትን፣ እግዚአብሔር ብሏችሁ በቃ የተዋችሁትን ሁሉ እግዚአብሔር አስታውሶ በካሳ ያገናኛችኋል። አሜን። እግዚአብሔር ሲመጣ እውነት አስቦ ይመጣል። ሳራ እንደዚህ አለች፣ እግዚአብሔር ከእንግዲህ ወዲህ እንዴት ሊያስበኝ ይችላል? ከእንግዲህ በኋላ እድሜ አልፏል። ከእንግዲህ በኋላ ነገሬ በቃ፣ ከዚህ በኋላ ፍሬን ማፍራት አልችልም። ከዚህ በኋላ በቃ ያለችበት እግዚአብሔር ዘግይቷል። በዘገየበት ዘመን እግዚአብሔር እንዴት አድርጌ ነገሮችን መለወጥ እችላለሁ? የተነገረልኝ ሌላ፣ የምኖረው ሌላ። ስለዚህ እንዴት ነው ይሄ ነገር? እግዚአብሔር በቃ ትቶታል፣ ሐሳቡን ቀይሮታል ባለችበት ዘመን ላይ እግዚአብሔር ጊዜ ቆጥሮ መጣ። አሜን። እግዚአብሔር ሲመጣ ወዳጆቼ የእናንተን ድካም፣ የእናንተን ውድቀት፣ የእናንተን አለመቻል፣ የእናንተን ብቃት ወይንም ጉልበትና አቅም ታምኖ አይመጣም። አሜን። የሳራን ጉልበት አይቶ አልመጣም። የሳራን እድሜ አይቶ አልመጣም። እግዚአብሔር አይቶ የመጣው ራሱን ነው። አሜን። ራሱን አይቶ በራሱ ታምኖ የመጣ እግዚአብሔር ነው። ስለዚህ ያንቺን አቅም፣ ያንቺን ጉልበት፣ ያንቺን ብርታት ታምኖ ሳይሆን እግዚአብሔር በጊዜው የሚመጣው፣ ቢያልፍ እንኳን ቢመስልሽ፣ ያለቀ እንኳን ቢመስልሽ፣ የተጠናቀቀ እንኳን ቢመስልሽ እግዚአብሔር በጊዜው ይመጣል። የራሱ ጊዜ አለው። እግዚአብሔር ጊዜ አለው። በጊዜው ሲመጣ ነገርን ውብ ያደርጋል። የተበላሸውን ያሳምራል። አልሰማችሁም ወይ? ሳራ ጡት እንደምታጠባ፣ አሜን፣ ጊዜ ደርሶላት ወዳጆቼ፣ የሰው ወግ ባለቀ ባለፈበት ዘመን ላይ እግዚአብሔር መጥቶ ወግን ሳይሆን ክብሩን ይገልጣል። አሜን። ሰው ወግን ይጠብቃል፣ እግዚአብሔር ግን ክብሩን ያሳያል። እግዚአብሔር በክብሩ ይገለጣል። አሜን። በአንተ ላይ በክብሩ ይገለጣል። መጽሐፈ ሳሙኤል ምዕራፍ 1፣ ቀዳማዊ አንደኛ ሳሙኤል ምዕራፍ 1 ቁጥር 1 እንደዚህ ይላል። በተራራማው በኤፍሬም ሀገር ከአርማቴ መሴፍ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬምኤል ልጅ፣ የኢልዬ ልጅ፣ የቶሁ ልጅ፣ የናሲብ ልጅ ነበረ። ሁለትም ሚስቶች ነበሩ። የአንዲቱ ስም ሐና፣ የሁለተኛውም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ለሐና ግን ምን አልነበራትም? ልጅ አልነበራትም። ፍሬ አልነበራትም። ዘር አልነበራትም። ያም ሰው በሴሎ ይሰግድ ዘንድ፣ ለሰራዊት ጌታ እግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበረ። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊንያስ በዛ ነበሩ። ሕልቃና የሚሰዋበትን ቀን በደረሰ ጊዜ ለሁለቱ ለፍናናን ለወንዶቹና ለሴቶቹ ልጆቿ ሁሉ እድል ፈንታቸውን ሰጣቸው። እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበረ ይላል። ማን ነው የዘጋ? እግዚአብሔር ነው የዘጋ። ሰይጣን አልዘጋ፣ ዶክተር አልዘጋው። እግዚአብሔር ግን ማኅፀኗን ዘግቶ ነበረ። ወዳጆቼ፣ እግዚአብሔር ነገርን ሲዘጋ፣ ነገርን በቃ ሲቆልፍ ወይንም ነገሮችን መሆን እንዳለበት፣ መሄድ እንዳለበት፣ መደረግ እንዳለበት ሳይሄድ ሲቀር እግዚአብሔር የሚያደርገው የራሱ መንገድ አለው። አሜን። የራሱ መንገድ አለው። ስለዚህ እግዚአብሔር ዘግቶት ነበር ይላል። ለምን ዘጋ? እግዚአብሔር ከሐና ጋር ነገር አለው። አሜን። አንድና አንድ ነው። እግዚአብሔር ከሐና ጋር Personal ነገር አለው። ሐና ወደ እግዚአብሔር ትመለስ ዘንድ፣ የሐና ነፍስ እግዚአብሔር እግዚአብሔር ይል ዘንድ፣ በእግዚአብሔር ይታመን ዘንድ፣ በእግዚአብሔር ላይ ያርፍ ዘንድ ከእግዚአብሔር መንፈስ ጋር የሐናን ግንኙነት እግዚአብሔር ፈልጓል። እግዚአብሔር ወዳጆቼ ሰዎችን ወደ እግዚአብሔር ሲያመጣ፣ ወደ ራሱ ሲያመጣ፣ በር ሲዘጋ፣ በሮች ሲዘጋጉ፣ በቃ የለም መውጫ ስትል እግዚአብሔር ቀጭን መንገድ ያዘጋጃል። እግዚአብሔር ቀጭን መንገድ ያዘጋጃል። ያቺ ቀጭን መንገድ ወዴትም አታስኬድም። አይታችሁ እንደሆነ አዳኞች እነዚህ የዱር እንስሳዎችን ሲይዙ ወይንም ወደ ፈለጉበት ቦታ ሲያስገቡ አንድ ላይ ይሰበስቧቸውና አንድ ቀጭን መንገድ በድምፅ እያሰሙ እያጮሁ ይመሯቸዋል። ወደዛች ቀጭን መንገድ ሲገቡ መመለስ አይችሉም። ቀጥታ ወደ ተዘጋጀላቸው መኪና ውስጥ ይገባሉ። ከገቡ በኋላ ያለምንም ችግር በሩን ይዘጓሉ ከኋላ። ከዛ በኋላ ይዘዋቸው ይሄዳሉ። እግዚአብሔርም ወዳጆቼ ወደ አንድ መስመር ያስጠጋሃል። ነገር ሲዘጋጋ፣ በግራ በቀኝ ሲዘጋጋ እግዚአብሔር ሌላ በር ይከፍታል። የሱ በር ይከፈታል። የሰው በር ሲዘጋ የእግዚአብሔር በር ይከፈታል። የትኛውም አይነት በሮች ሲዘጋጉ እግዚአብሔር በር ግን ይከፈታል። Praise God። የእግዚአብሔር በር ወዳጄ ወደ destiny ያደርሳል፣ ወደ ሳሙኤል ያደርሳል። እግዚአብሔር ወዳየልህ ወደዛ destiny ያደርስሻል። የእግዚአብሔር መንገድ መልካም ነው። አሜን። እንደ ሰው መንገድ አይደለም። መንገዴ እንደ መንገዳችሁ፣ ሐሳባችሁ እንደ ሐሳቤ አይደለም ያለ ጌታ መንገዳችሁን እንደ እግዚአብሔር እንዲሆን እግዚአብሔር በዚህም በዚህም ሲዘጋጋ ቀጭን መንገድ ሲከፍት በዛች ቀጭን መንገድ ስታጠበጥቡ እግዚአብሔር ያን ጊዜ ያገኝሃል። እግዚአብሔርና አንተ ትገናኛላችሁ። ያዕቆብን በቃ ያዕቆብን እግዚአብሔር እንዴት ያግኘው? እግዚአብሔር ለዘመናት በቃ ያዕቆብ በዚህ በዛ በዛ ሲያስቸግረው እግዚአብሔር በሚወጣበት ዘመን ላይ ከያቦቅ ወንዝ ባሻገር ጠበቀው። ያዕቆብን ከያቦቅ ወንዝ የጠበቀው እግዚአብሔር አለው ነገር። እግዚአብሔር ወዳጆች ይኸው እግዚአብሔር ሳይሰራ ሳይለውጥ destiny ን አያስወርስህም። Destiny ን የሚያስወርስህ አንተን ሰርቶ ቀይሮ ቀርጾና ለውጦ በሱ shape በሚፈልግ shape አሰማምሮና shape ሰጥቶ ስርዓትና ቅርጽ አስይዞ ወደ destiny ወደምትወርሰው ምድር ያሻግርሃል። ነገር ግን አልገባም ካልክ በምድረ በዳ ትቀራለህ። እስራኤላውያን እንደዛ ነው ያለው። እግዚአብሔር በፈለገበት መንገድ ሊመራቸው ፈለገ። ነገር ግን እግዚአብሔርን ሐሳብ አልታዘዙም። ከእግዚአብሔር ጋር ትግል ፈለጉ። እግዚአብሔር በሚመራቸው መንገድ ሊሄዱ አልፈለጉ። እግዚአብሔር ከላያቸው ላይ ያለውን የግብፅን ማንነት፣ የግብፅን life፣ የግብፅን ሕይወት ከእነርሱ ላይ ሊያንከባልል፣ ሊቀርጻቸው፣ ሊያሳምራቸው፣ በእርሱ ዲዛይን ሊያሰማምራቸው ሲፈልግ እምቢ አመመን አሉ። እምቢ አመመን። እኛ ወደ ግብፅ መመለስ እንፈልጋለን። ያ shape ያ ቅርጽ ተመችቶናል። ዱባ የሚመስል ቅርጽ፣ ምንም የሌለው ቅርጽ። በቃ ያ እኮ ነው ዱባና ሽንኩርት አይደለም እንደ ያስመኛቸው። በቃ ያንን አይነት ህይወት፣ ቅርጽ የሌለው ህይወት ያንን ፈለጉ። ስለዚህ እግዚአብሔር ግን ወደዛ destiny ወደዛ መስመር እንዲገቡለት ህይወት ያለበትን የእግዚአብሔርን ሐሳብ እንዲከተሉ ልፈል። እነሱ ግን no no፣ አለቃ ተሿሹመን ወደ ኋላ እንመለስ፣ በመንገድ ላይ እየሄድን እንሞታለን፣ እዚህ ቦታ ላይ መቃብራችን አይሆንም አሉ። ወዳጆቼ እግዚአብሔር የሚፈልገው ተለውጠህ ተቀርጸህ ተቀይረህ አምረህ በእርሱ ቅርጽና በእርሱ size እግዚአብሔር እንደወደደልህ በእርሱ ሐሳብ በእርሱ ባየልህ ልክ እንድትገባ እንድትወርስ ይፈልጋል። አሜን። ዝም ብለህ በቃ የሆነ የተንዠረገገ የሆነ ቅርጽ የሌለው ነገር ሆነህ መሻገር መውረስ የለም። ስለዚህ እግዚአብሔር ወደዛ destiny፣ ወደዛ ሐሳብ፣ ወደ እርሱ እቅድ፣ ወደ እርሱ ሐሳብ ሲያስገባ እግዚአብሔር ሰርቶ ቀርጾ አሰማምሮ ያሻግራል። ይህቺ ከምድረ በዳ በውዷ ተደግፋ የምትወጣ ማናት? ወዳጆቼ ተቀርጻና ተሰርታ በእግዚአብሔር ላይ ተደግፋ የወጣች ነች። እንዲሁ ዝም ብላ አይደለም። አንዳንዴ እግዚአብሔር ላይ ተደግፈህ የምትወጣው ምድረ በዳው አቃጥሎና ቀድክምክም አድርጎ በእግዚአብሔር ላይ ክንድ ላይ እንድትወድቅ ያደርጋል። በእግዚአብሔር ክንድ ላይ፣ ምክንያቱም በወደክ ጊዜ የእግዚአብሔር ክንድ ነው፣ የእግዚአብሔር እጅ ነው የሚጠብቅህ። አልችልም፣ በቃ ከዚህ በኋላ አቃተኝ፣ ደከመኝ፣ እግዚአብሔር በእኔ ላይ ያለው ስራ በዛ፣ ከእኔ ላይ ያለው process በዛ ስትል፣ ስትደክም፣ ተስፋ ስትቆርጥ በእግዚአብሔር እጅ ላይ ትወድቃለህ። የእግዚአብሔር እጅ ይጠብቅሃል። በእርሱ ላይ ስትወድቅ እግዚአብሔር ያነሳል። ወዳጆቼ እውነት ከእናንተ ብርታት፣ ከእናንተ አቅም፣ ከእናንተ ኃይል ሳይሆን እግዚአብሔር ይስራችሁ፣ እግዚአብሔር ይቀይራችሁ፣ እግዚአብሔር ያሰማምራችሁ፣ እግዚአብሔር ቅርጽ ይስጣችሁ፣ እግዚአብሔር ውበትን ይስጣችሁ። አሜን። አንድ statue ሊሰራ ሲፈልግ ድንጋይ፣ ቅርጽ የሌለው ድንጋይ ነው የሚመጣው። ቅርጽ የሌለው ድንጋይ ስታዩ ከዛ ውስጥ ቀራጩ አንድን ነገር ነው የሚመለከተው። የሰውየውን image፣ ያየውን image ከዛ ድንጋይ ውስጥ ማውጣት እንዴት እንደሚችል ነው የሚያየው። እግዚአብሔርም አንተ በተለያየ moldless፣ ቅርጽ የሌለው ሆነ ስትመጣ እግዚአብሔር እንዴት ካንተ ላይ ያ ቅርጽ አልባ ያረገህን ነገር እንዴት እንደሚያራግፍ ያያል። ያራግፋል። በዛ ውስጥ መጠበቅ አለ። በዛ ውስጥ ህመም አለ። በዛ ውስጥ ቅርጽ ለመያዝ painful ነው። እግዚአብሔር ግን የሚሰራው ነገር አለ፣ የሚጥለው ነገር አለ። ቅርፋፊ ካንተ ላይ የሚወድቅ ቅርፋፊ አለ። ይህንን ሲያነሳ፣ ይህንን ሲጥል ሊያም ይችላል። ልትጠብቅ ትችላለህ። Process ሊሆን ይችላል። በዚህ ጊዜ ውስጥ ግን እግዚአብሔር እያንዳንዷን ሞረድ ሲያደርግ ሲሞርድ፣ መሮን አምጥቶ በመሮ ሲመታ፣ እያንዳንዱ ነገር ሲቀርጽ፣ ያን ጊዜ እግዚአብሔር በስራ ላይ ነው፣ በስራ ላይ ነው፣ እየተሰራ ነው። አንድ ሰውን እየተናገረ ነው እግዚአብሔር ዛሬ። አሜን። በስራ ላይ ነው እግዚአብሔር ባንቺ ህይወት። ስለዚህ እግዚአብሔር በስራ ላይ ነው። ያንተን ነገር እግዚአብሔር በውበት ሊያወጣ፣ ሊያሰማምሮ ሊያወጣ፣ በሰዎች ፊት ሊገልጽ ሲመጣ እግዚአብሔር በስራ ላይ ነው። ውበት ያለው የእግዚአብሔር እውነት እላችኋል፣ ውበት ያለው ከስራ በኋላ ነው። ዮሴፍን እግዚአብሔር ሳይሰራው ወደዛ ስፍራ አላመጣውም። ሳይቀይረው፣ ሳይሰራው፣ mold ሳያደርገው፣ በቃ ሳያሸው፣ በተለያየ process ውስጥ ሳያልፍ ወደዛ ስፍራ አልመጣም። በህይወታችሁ ላይ የምታልፉባቸው process ሁሉ ለውበትና ለመልክ ለቅርጽና እግዚአብሔርን ለመምሰል ህይወት ሊያመጣችሁ እግዚአብሔር ግድ እንድታልፉ ያደርጋል። እግዚአብሔርን ወደ መምሰል ህይወት የትኛውም አይነት ወዳጆቼ፣ ድፎ ዳቦም ይሁን ኬክ ሲሰራ ዱቄቱን ለብቻው ስትቀምሱት tasteless ነው። ዱቄቱ ምንም አይነት ጣዕም የለውም። እንቁላሉን ለብቻው አምጥታችሁ ስትቀምሱት ምንም ጣዕም የለውም፣ አይጣፍጥም። ጨውንም ስትቀምሱት እንደዚሁ፣ baking powder ኡንም ስታመጡት ለብቻው ምንም tasteless ነው። የእናንተም ህይወት ከተለያየ በ life ኣችሁ ላይ ያለው ነገሮች በጠቅላላ በህይወታችሁ ላይ ሲመጣ ምንም tasteless ነው። ነገር ግን አንድ ላይ combine የሚደረግበት ዘመን መጣ። አንድ ላይ የሚያያዝበት ዘመን ይመጣል። አንተ ያለፍክበት፣ አንተ የሮጥክበት፣ አንተ የሆነልህ ነገር በጠቅላላ በፊት ምንም ላይሆን ይችላል፣ ላይመስል ይችላል። በቃ ስትል እያንዳንዱ ነገር ግን ለአንድ ላይ ሊሰራ ይጀምራል፣ መሰራት ይጀምራል። አሜን። እንቁላሉ ከዱቄቱ ጋር፣ ዱቄቱ ከተለያየ ከወተቱ ጋር አንድ ላይ ሲዋሃዱ፣ አንድ ላይ ሲታሹ፣ ያን ጊዜ ማንነትና ቅርጽ ይጠፋል። የዱቄቱም ቅርጽ ይጠፋል፣ የእንቁላሉም የወተቱም ቅርጽ ጠፍቶ ወደ አንድ ሊጥ ወደ መሆን፣ ወደ አንድ ወደሚቦካ ነገር ይመጣል። ያን ጊዜ ሰውየው ወይ ሴትየዋ እስኪነፋ፣ እርሾው እስኪ ምን እስኪነፋ ይጠበቃል፣ ትጠበቃለህ። ፀሐይ ላይ ሙቀት ላይ ያደርጉታል። ያን ጊዜ ከፍ አለ ኩፍ አለ ነው ይላል። ያን ጊዜ ወዲያውኑ ቅርጽ ያስይዙና እሳት ውስጥ ስትገባ እሳቱ ኃይለኛ ነው። ስንት ይደረግ? 250 ሴንቲግሬድ ይሁን ወይስ 300? ይመረጥላል። ቶሎ በፍጥነት እንዲደርስ ነው ወይስ እንዴት ነው? ይመረጣል። ያለበለዚያ ካረረ ማንም አይበላውም። ስለዚህ እግዚአብሔር ይመርጥልሃል በየትኛው እሳት ውስጥ እንደምታልፍ። Praise God። የትኛው ሊያሳርረው ወይንም መልካም ነገር በላዩ ላይ እንዲታይ እግዚአብሔር ያውቃል። ስለዚህ adjust ያደርገዋል። በዛ ስታልፍ ይሄ ህይወት እጅግ ከባድ ነው፣ በጣም ከባድ ነው። ለህይወት ወዳጆች ያ ሰዓት እጅግ ከባድ ነው። የምታልፍበት ሰዓት እጅግ መራራ ነው። እግዚአብሔር ትቶኛል፣ እግዚአብሔር እሳት ውስጥ ጨምሮኛል፣ እግዚአብሔር በቃ ከእንግዲህ በኋላ የእግዚአብሔር ከኔ ጋር ትቶኛል የምትልበት ያ ሰዓት እግዚአብሔር አልተወህም። እግዚአብሔር እየሰራሽ ነው። እግዚአብሔር እየሰራ ነው። ለብዙዎች እንድትቆረሽ፣ ለብዙዎች taste እንድትሆኝ፣ እንድትቀመሽና ተቀምሰው እንዲያጣጥሙሽ እግዚአብሔር እየሰራ ነው። Tasteless ግን ለማንም አይጠቅምም። Tasteless ከሆንክ የትም ቦታ ብትገባ፣ የትኛውም ስፍራ ላይ ብትገባ ማንም አይቀበልም። Tasteless ነው ነው የሚሉ፣ ጣዕም የለውም፣ ጣዕም የለውም። ኢየሱስ ለዛ ነው የተናገረው፣ ጨው አልጫ ቢሆን ድንጋይ ነው ብለው ይጥሉሃል አለ። በቃ ለአንተ ለራስህ ስትል ግን ጣፍጥ፣ ተሰራ፣ ጣዕም አግኝ። ስለዚህ ወዳጆቼ የምታልፉበት ህይወት ለበጎ ነው። የምታልፊበት ህይወት ለመልካም ነው። እግዚአብሔር ያየው ነው። እሳቱ ቢሆን፣ ውሃው ቢሆን፣ ባህሩ ቢሆን እግዚአብሔር ለክብር ነው። እግዚአብሔር ሊያከብር ነው። በእሳት ውስጥ ባለፍን ጊዜ አላቃጠለንም። አሜን።
አይደል እንዴ? በእሳት ውስጥ ባለፍን ጊዜ አላቃጠለን፣ በውሃ ውስጥ ባለፈን ጊዜ አላሰጠመንም። ለምን? የሰራዊት ጌታ እግዚአብሔር ከኛ ጋራ ነው። እርሱ ከኛ ጋር ነው። ክብር ለኢየሱስ ይሁን። እርሱ ከአንቺ ጋር ነው። ባለፍሽበት መንገድ ሁሉ እግዚአብሔር ከአንቺ ጋር ነው። ስለዚህም ወዳጆቼ ሐና ወዳጇ ፍናና አስለቅሳት፣ በወዳጇ በጎኗ ዘውትር በአጠገቧ ባለችው ታስመራት ነበረ። የእሷ ቤት ሰፊ ነው። የእሷ ቤት ብዙ ነው። የእሷ ቤት ሙሉ ነው። ነገር ግን የሐና ቤት ባዶ ነው። ወንድማችን ሕልቃና የእሷን ባዶነት አይቶ ከራሱ ሊሞላ ሁለት እጥፍ ሊያደርግላት ይሞክራል። ነገር ግን ሰው የሚሞላው ነገር ጠብ አይልም። ሰው የሚሞላው ነገር አይሞላውም። እግዚአብሔር ከሞላው ግን ሙሉ ነው። አንዱ ሳሙኤል ሁሉም ቤት ሙሉ ያደርገዋል። አሜን። አንዱ ሳሙኤል ቤቱን ይሞላዋል። እግዚአብሔር የሰጠህ ነገር የሚሞላ ነገር ነው። አንድ ቢሆን ሙሉ ያደርገዋል። መካኒቱ ሰባት ወለደች አለች። ጌታ ግን ያቅበታል ወዳጄ። ጌታ ሲሰጥ ያቅበታል። አንድ የወለደችው ሺህ ወለደች። ለምን ወዳጄ? ሰባት ወልደ ለክብርና ለእግዚአብሔር ሐሳብ ካልሆነ ባዶ ነው፣ መካንነት ነው። ለእግዚአብሔር ሐሳብ ግን አንዱ እየኖረ ተአምራትን ሰራ። እግዚአብሔር በእርሱ የተጠቀመበት እሱ ሺህ ሰው ምትክ ነው። ሃሌሉያ። ስለዚህ በእናንተ ሕይወት እግዚአብሔር ያመጣው፣ እግዚአብሔር የሚያሳልፋችሁ እንደ ሐና የምታልፉበት ሕይወት በቃ በሐዘን፣ በምሬት፣ በለቅሶ ውስጥ ካህኑ ራሱ ኤሊ ምን ሆነሽ ነው እንደዚህ እንደሰከረ ሰው ብቻሽን የምታወሪው? አንዳንዴ ለሰዎች የእናንተ ነገር weird ይሆናል። የምታልፉበት ውሃ፣ የምታልፉበት እሳት ያስመረራችሁ ጊዜ፣ ተስፋ ያስቆረጣችሁ ጊዜ፣ ብቻችሁን የምታወሩ የምትመስሉበት ጊዜ ሰዎች ይሄ ሰው ምን ሆኗል ብቻውን ያወራል፣ ከእንግዲህ ወዲህ ያበቃለት ሊለቅ ነው እንዴ ሲባል እግዚአብሔር እጅ ላይ ነው ያለው። አሜን። የእሱ ነገር እግዚአብሔር እጅ ላይ ነው። ስለዚህ ወዳጄ ጌታ መንገድሽን መንገድህን ይዟል። ሰው አልያዘውም። እግዚአብሔር ነው የዘጋው። እግዚአብሔር ይከፍተዋል። እግዚአብሔር የከፈተው ማንም አይዘጋውም። ማንም አይዘጋውም። እግዚአብሔር የከፈተውን ማንም አይዘጋውም። ስለዚህ በመጠበቂያው ላይ ያለህ ወንድሜ፣ በመጠበቂያ ላይ ያለሽ እህቴ ስሚኝ፣ እግዚአብሔር ዛሬ በደጅ ነው። ዛሬ በደጅ ነው። ሊባርክህ፣ ሊሰራ፣ ሊቀርጽና ሊለውጥህ እግዚአብሔር በስራ ላይ ነው። ነገ በውበትና በድምቀት እግዚአብሔር በአደባባይ ሲገልጥህ ሰው ሁሉ ኦ እግዚአብሔር በእርሱ ላይ ከበረ፣ እግዚአብሔር በእርሱ ላይ ታየ። የእግዚአብሔር ክብር በአንተ ላይ ሲታይ ሰዎች በእርግጥ እግዚአብሔር ከእርሱ ጋር ነው ይላሉ። እግዚአብሔር ካንተ ጋር መሆኑን ወዳጄ አንተ ተናግረህ ሳይሆን ነገሮች በአንተ ላይ ያለው ሕይወት ይናገራል። በአንተ ላይ ያለው ሕይወት ይመሰክራል። ሳትናገር ይናገራል። የእግዚአብሔር ክብር በአንተ ላይ ይናገራል። የእግዚአብሔር ሞገስ በአንቺ ላይ ይናገራል። የእግዚአብሔር ምስክርነት ከቃል በላይ በሕይወት ላይ ይሆናል። Praise God። በአንቺ ሕይወት ላይ ይታያል። ስለዚህ ሐና ያለፈችበት ያ የለቅሶ፣ የሐዘን፣ የምሬት ጊዜ አልፎ የደስታ ዘመን መጣ። ሳሙኤል ሲገለጥ እግዚአብሔር ከእርሱ ጋር ነበር ይላል። ከዳን እስከ ቤርሳቤ የእግዚአብሔር ነብይ እንደሆነ አወቁት ይላሉ። የሚታወቅ ነገር ካንተ ውስጥ ይወጣል። የሚገለጥ ነገር ካንቺ ውስጥ ይወጣል። በመጠበቅ ውስጥ ያለፍክ ወንድሜ እህቴ፣ እግዚአብሔር ካንተ ውስጥ ሲገለጥ ለሰው ሁሉ የሚገለጥ ነገር ይመጣል። ለሰው ሁሉ የሚያጠግብ ነገር ካንተ ውስጥ ይወጣል። ለሰው ሁሉ የሚያሳርፍ ነገር ካንቺ ውስጥ ይወጣል። ካንተ ውስጥ የሚወጣው ሰውን ያሳርፋል። ስለዚህ ካንተ የሚወጣው ብዙዎችን ያሳርፋል። ስለዚህ ዛሬ እላችኋለሁ የመጠበቂያ ጊዜ፣ በመጠበቂያ ጊዜ ውስጥ ካለሽ ስሚኝ ይህን ቃል። እግዚአብሔር አልረሳሽም። እግዚአብሔር አልተወሽም። እግዚአብሔር ፍጹም አልዘነጋሽም። እግዚአብሔር ጊዜና ሰዓት ቆጥሮ እየመጣ ነው። እግዚአብሔር በደጅ ነው። እግዚአብሔር ያንቺን ነገር ዋጋና ሂሳብ ደምሮና አባዝቶ calculate አድርጎ ይከፍልሽ ዘንድ እግዚአብሔር በደጅ ነው። እግዚአብሔር በደጅ ነው። ስሙኝ፣ እግዚአብሔር በደጅ ነው። ለአንድ ሰው እግዚአብሔር እንደዚህ ይለኛል፣ እግዚአብሔር በደጅ ነው። ፍጹም ተስፋ አትቁረጪ። ፍጹም ያለሽን ነገር አትተይ። እግዚአብሔር በደጅ ነው። እግዚአብሔር ቀርቧል። እግዚአብሔር ወደ አንቺ ቀርቧል። ፍጹም በቃ ጌታ ግን በጌታ ላይ እታመናለሁ፣ በመድኃኒቴ አምላክ ሐሴት አደርጋለሁ፣ በሱ ደስ ይለኛል፣ እግዚአብሔርን እጠብቀዋለሁ፣ አምላኬ እግዚአብሔርን እጠብቀዋለሁ እንዳለ ኢዮብ ጠብቀው፣ እግዚአብሔር ይመጣል።
እርሱ ይመጣል። በደጅ ነው። አሜን። ፈጽሞ ጌታ በደጅ ነው። ኢዮብ አለ፣ ስጋዬን በጥርሴ ይዛለሁ፣ ሕይወቴንም በእጄ አኖራለሁ። ኢዮብ የጠበቀበት አጠባበቅ ወዳጆቼ ማንም አልጠበቀም። ፍጹም ከህመም ጋራ፣ ከ pain ጋራ፣ ከለቅሶ ጋራ፣ ከጩኸት ጋራ፣ ጠዋት ጩኸት፣ ቀን ጩኸት፣ ከ pain ጋራ እግዚአብሔርን እጠብቀዋለሁ የሚል የሚያስብል ወዳጆቼ ጸጋ ያስፈልገናል። እግዚአብሔር ጸጋ ያብዛልን። ስለዚህ በዚህ ዘመን ላይ እግዚአብሔር እንደዚህ እያለ ነው ወዳጆቼ፣ የምትሰሙኝ ወዳጆቼ ስሙኝ። እግዚአብሔርን ለምትጠብቁ እግዚአብሔር በደጅ ነው። እግዚአብሔር በደጅ ነው። እግዚአብሔር በደጅ ነው። ስሙኝ፣ እግዚአብሔር በደጅ ነው። በእናንተ ነገር ላይ በደጅ ነው። እግዚአብሔር ዋጋችሁን ሊከፍል በደጅ ነው። እግዚአብሔር ያየላችሁን ሊባርካችሁ በደጅ ነው። እግዚአብሔር እንደ ሐና የተናገራትን ሊያደርግ በደጅ ነው። እግዚአብሔር ለሳራ እንደተናገራት ሊያደርግ በደጅ ነው። እግዚአብሔር የወንድማችንን ኢዮብ ታሪክ ሊለውጥ በእጥፍ ነገሩን ሊቀይር በደጅ ነው። እግዚአብሔርን ጠበቅኩት። አሜን። ዘንበል አለልኝ። እሱ እግዚአብሔርን የጠበቀ ሰው ጊዜውን ጠብቆ ዘንበል ይልለታል። እንጸልይ በእግዚአብሔር ፊት።